እንዴት ነሽ?
መልኩ ተቆርቋራ የመሰለው ዱር በል እስኪ።
የመሰለው
ዘራፍዬ እንዴት ነሽ? መልኩ ተቆርቋራ መሰለው ዱር።
መልኩ ተቆርቋራ የመሰለው ዱር።
ገዳዬ መልኩ ተቆርቋራ የመሰለው ዱር።
የተከዜ አንበሳ የሚሊው ነብር በለው አንተ።
የተከዜ አንበሳ የሚሊው ነብር።
ማን ይስተካከላል ወንዱ ካንተ ጋር በለውማ።
ማን ይስተካከላል ካንተ ጋር? ማን ይስተካከላል ካንተ ጋር? ገዳዬ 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 ገዳዬ
እንዳመጣው ደግሞ እንደገና
ዘራፍዬ እንዴት ነሽ?
እኔ ስጋ አልበላም ማንም ሲያረደው በል እስኪ።
እኔ ስጋ አልበላም ማንም ሲያረደው።
እኔ ስጋ አልበላም ማንም ሲያረደው።
ምን አለ?
እኔ ስጋ አልበላም ማንም ሲያረደው።
ጮማውን ጎንደር ላይ ካላወራረደው።
ጮማውን ጎንደር ላይ ካላወራረደው።
አቤት አቤት አቤት።
ባዶ ስድስት ወይም በትግርኛው ባዶ ሽዱሽተ በትግራይ ክልል በቀድሞ አጠራር በሽሬ አውራጃ አስገዲ ወረዳ ድጓዱጊ ተራራ ስር የሚገኝ ከመሬት በታች 2 ሜትር ተቆፍሮ የተሰራ የስቃዮች ማማ ነው። የዛሬው እንግዳችን በማሰቃያው ከቆዩት የዓይን እማኞች መካከል በሕይወት ከተረፉት ውስጥ ከጥቂቶቹ አንደኛው ነው። ከመሬት በታች በ2 ሜትር ተቆፍሮ በእንጨት ከተሰሩት ምሽግ መሳይ እስር ቤት ውስጥ የነበረውን ሲገልጽ፣ በበረሃ ውስጥ የፈሉት ተባዮች ትኋንና ቅማል የታሳሪዎቹ ገላ ላይ እንደ ዝናብ እየወረዱ ይመዘምዟቸዋል። በሌላ መልኩ የወያኔ ታጣቂዎች በምርመራ ሰበብ በጋለ ብረትና በኤሌክትሪክ ገመድ ሰውነታቸውን ይተለትሉታል። የሰው ልጅ ደረት በመሳሪያ ሰደፍ ይፈርስበታል። ጣት በሳንጃ ይቆረጣል። አገጭ በቦክስ ይንገጫገጫል። ጥርስ በዱላና ድንጋይ ይረግፋል። እጅ እንደ ማገዶ እንጨት ይሰበርበታል። አደገኛ ተብለው የሚፈርጇቸውን በጥይት ወይም በመርፌ ወግተው ይገሏቸዋል። ከስቃዩ ብዛት ሕይወታቸው የሚያልፈውን ያልሞቱት የእስር ጓዶቻቸው ለ3ና ለ4 ቀናት ቀንና ሌሊት አስከሬን ታቅፈው ይውሉበታልም ያድሩበታልም። ምስክርነቱን የሰጠው የወልቃይት ተወላጅ የሆነው የስቃይ ሰለባው እርሱ በነበረበት ወቅት ከ1972 እስከ 1976 ዓ.ም 3500 እስረኞች ነበሩ። አብዛኞቹ የወልቃይት ጠገዴ ጠለምት ተወላጆች ናቸው። ከነዚህም መካከል በሕይወት የተረፉት በጣት ይቆጠራሉ ይለናል። በዚህ የፍዳና መከራ ስፍራ በአንድ ጉድጓድ እስከ 60 የሚደርሱት አንድ ላይ ሲሆኑ ቦታው ጠባብ በመሆኑ የእንቅልፍ ሰዓት በፈረቃ ነው። እነዚህ ታሳሪዎች በአንድ የእስር ጉድጓድ ከአንድ ሳምንት በላይ ይቆዩ። እርስ በርስ እንዳይነጋገሩና እንዳይተዋወቁ ከክፍል ክፍል፣ ከጉድጓድ ጉድጓድ ይቀያየራሉ። ሲገባ ያገኘውን ታሳሪ በሌላ ጉድጓድ ከአንድ ዓመት በኋላ ሊገናኙ ይችላሉ በማለት ይገልጻል። ይህን የስቃይ ማማ በበላይነት የሚመሩት የህወሓት አባላት ጭካኔያቸው ወደር የማይገኝላቸው ናቸው። እማኙ በቃለ ምልልሱ እንደሚያስረዳው የስቃይ ማዕከል ገዢዎች የነበሩት በስምና በተክለ ሰውነት ቅርጽና መልክ ከሚገልጻቸው መካከል ታደሰ የአባቱን ስም አያስታውሰው፣ ብስል ቀይ፣ ቀጭን፣ ረዥም በማለት ይገልጸዋል። ይህ ግለሰብ እኛ ባረጋገጥነው በሰኔ ወር 1991 ዓ.ም አንድ የህወሓት ታጣቂ የተፈጸመ ግድያን ለማጣራት ማዕከላዊ ወንጀል ምርመራ ተገኝቶ የነበረው የቀድሞ ባልደረባዬ የሰመጉ ዋና መርማሪ የነበረው አቶ ያሬድ ኃይለማርያም ታደሰ መሰረት ነው በማለት አረጋግጦልኛል። በተጨማሪም ከቀድሞ የህወሓት መስራቾች መካከል ከአመራሮቹ ለማረጋገጥ ተችሏል። ታደሰ መሰረት ላለፉት 25 ዓመታት በማዕከላዊ ማሰቃያ ጉሮኖ የበላይ ኃላፊ በመሆን በብዙ ንጹሐን ዜጎች ግድያ፣ አፈና፣ ድብደባና ማሰቃየት ወይም torture እንዲሁም እስራት ተጠያቂ የሆነ ቁልፍ የህወሓት ሰው ነው። ታደሰና ሌሎች አጋሮቹ ዛሬም በተለመደው በማዕከላዊ፣ በዝዋይ፣ በቂሊንጦና በሌሎች የማሰሪያና ማሰቃያ እስር ቤቶች የበላይ ኃላፊዎች ናቸው። 2 ዓመት በስፍራው የቆየው የዛሬው እንግዳችን ገለጻ አስፈሪና የህወሓትን ቀደምት ባህሪያት ከአሁኑ ጋር በማነጻጸር የሰጠው ምስክርነት በህወሓት የስልጣን ዘመን የሕግ የበላይነት መከበር እውን ይሆናል የሚሉ ተስፈኞችን ራሳቸውን እንዲመረምሩ የሚያደርግ ነው። ይህ እንግዳችን አቶ አበራ ይርጋ በ1972 ዓ.ም ሲያዝ ዕድሜው ከ18 ዓመት በታች ነበር። ህወሓት ወደ ወልቃይት በመምጣት የድርጅቱን ዓላማዎች ለህዝብ ለማስረዳትና ለማሳመን ያደረጉት ጥረት በህዝቡ ተቃውሞ በመክሸፉ የገደሉትን ገድለው የያዙትን አስረው ወደ ባዶ ስድስት ካመጧቸው የወልቃይት ተወላጆች መካከል አንዱ ነው። እጅና እግሩን አንድ ላይ በገመድ ጠፍረው ዘቅዝቀው አሰቃይተውታል። የህወሓት ካድሬዎች የትግራይ እንደሆነ ሲያስተምሩና ማንኛውንም ጥያቄ ጠይቁ ተብለው ገፋፍተው ከተናገሩት አንዱ የሆነው አማረ እናንተ ድንግል መሬት የምትሉት በጎንደር ክፍለ ሀገር ያለ የወልቃይት መሬት ነው የሚል ጥያቄ በማንሳቱ ደረቱን በመሳሪያ ሰደፍ በዚህ ቃለ ምልልስ እንደምታዩት ቦድሰውታል። አንገቱን በሳንጃ ወግተውታል። በደም አበላ ተነክሮ ሕክምና ሳያገኝ በጫካ ችሎታቸው ቀርቧል። የትግራይ ሪፐብሊክ ካርታ እያሳዩት ወልቃይት ጠገዴ ጸለምትን ይዞ እንደሆነ ተነግሮታል። ከድብደባና ማሰቃየቱ በኋላም ወልቃይቶች ተገለው ወደ ተጣሉበት ገደል እያሳዩት ከነጻነት በኋላ የእናንተን አጥንት ፈጭተን ለመሬቱ ማዳበሪያ ይሆናል፣ አንተም አንዱ ነህ እያሉ ያደረጉትን ከኢሳት ጋር ባደረገው ቆይታ ይናገራል። መሬቱንና ሴቶቻቸውን እንጂ እናንተን አንፈልጋቸውም እያሉ ተሳልቀውብኛል ሲል ያክላል። በመጨረሻም ታሞ በመድከሙ ሕክምናም ባለማግኘቱ እንጨርሰው ላለ አንድ የህወሓት ታጣቂ የስፍራው አለቃ በነበረው በታደሰ መሰረት ትዕዛዝ ጥይት አታባክኑ፣ አልቆለታል፣ አውጥታችሁ ጣሉት ተብሎ በጫካ ከተጣለ በኋላ በአካባቢው ገበሬዎች እርዳታ ሕይወቱ ተርፎ ሱዳን መግባቱን ይተርካል። በመጨረሻም በሱዳን የተባበሩት መንግስታት እርዳታ ተደርጎለት ኒውዚላንድ መድረሱን ባደረገው ቆይታ አውስቷል። በአቶ አበራ ገለጻም እርሱ በእስር በቆየበት ጊዜ የነበረው ህወሓት ስልጣን ከተቆናጠጠ በኋላም ላለፉት 25 ዓመታት በብዕርና በአንደበታቸው የሞገቱትን የህዝብ ልጆች የሆኑትን ጋዜጠኞችን፣ የእምነት ተቋማት መሪዎችን፣ የተቃዋሚ ፖለቲካ ፓርቲ አመራር አባላት እንዲሁም የሰብአዊ መብት ተሟጋቾችን መግደሉ፣ ማሰሩ፣ ማሰቃየቱና ማሳደዱ ከ36 ዓመት በፊት በባዶ ስድስት ሲያደርግ የነበረው ነው። በተግባር ያዋለውም እኛን ያስተማረንን የሰማነውን ነው። ህወሓት ልብሱን ቀይሮ የጫካው ባዶ ስድስት በከተማ አልባሳትና ማዕረግ ተሽሞንሙኖ በዩኒፎርም በደንብ ልብስ አሸብርቆ በሕግጋቶች ተውቦ በሌሎች ተላላኪዎች ታጅቦ የሚከወን የህወሓት የረጅም ጊዜ ታሪክ ንጥረ አስኳል ነው ይልላል። ወልቃይት ጠገዴና ጸለምትን በአዲሲቷ የትግራይ ካርታ ማድረጉ እንዲሁም ለተግባራዊነቱ እንቅፋት በመሆን የሚያሰናክሉትን የአካባቢውን ተወላጆች በተለይ የተማሩትን የደፈሩትንና ተቆርቋሪነት ያሳዩትን ባለፉት 36 ዓመታት በባዶ ስድስትና በሌሎች ማሰቃያ ስፍራዎች ተፈጅተዋል በማለት ዛሬም በወልቃይቶች ላይ የሚደርሰው ግፍና መከራ የዚያ ቀጣይ ምዕራፍ ነው ሲል ያስረዳል። አቶ አበራ ይርጋ የባዶ ስድስት እስር ቤት የስቃይ ሰለባው ጋር በእስር ቤት ውስጥ በህወሓት የተፈጸሙትን ወንጀሎችና ከወልቃይት የማንነት ጥያቄ ጋር ተያይዘው ላለፉት 36 ዓመታት የተደረገውን ተጋድሎ በተመለከተ ከኢሳት ጋር ቆይታ አድርጓል። አቶ አበራ ይርጋ ላቀረብኩልህ ጥያቄ ፍቃደኛ በመሆን ጊዜን ስለሰጠን በኢትዮጵያ ሳተላይት ቴሌቪዥን ተመልካቾችና ሬዲዮ አድማጮች ስም ከልብ አመሰግናለሁ።
እኔም ለተሰጠኝ እድል ከልብ ምስጋናዬን አቀርባለሁ።
እስቲ እንደው ራስህ ማንነትን ተመልካቹ ግንዛቤ እንዲኖረው ገልጸህ ወደ ውይይታችን ንግባ።
እሺ፣ እኔ አበራ ይርጋ እባላለሁ። ተወልጄ ያደግኩት በሰሜን ጎንደር በወልቃይት ጠገዴ ቀፍታ በሚባለው ወረዳ በሰቲት ሞራ አካባቢ እኔ ተወልጄ ያደግኩት።
በጣም ጥሩ። አቶ አበራ፣ አንተ ላይ የደረሰውን አሰቃቂ ድርጊት በተለይ በህወሓት በሽፍትነት ዘመኑ በጣም የሚዘገንን ነው ያየሁት። የደረሰኝም ቪዲዮ የሚያሳየው የሰጠኸውም ቃል የሚያስረዳው። እስቲ የነበረውን ሁኔታ ወደኋላ መለስ ብለህ ማስታወሱ ይጠቅማል።
ዛሬ ህወሓት መንግስት በትረ ስልጣኑን ከያዘ በኋላ እየወሰደ ያለው እርምጃ የዛሬ 36 ዓመት የተደበቀ የተቋጠረ ነገር ነው የሚሉ ወገኖች አሉ። አንተ ላይ የደረሰውን በደል እንዳስረጅ ነውና እስቲ ካያያዝህ ጀምሮ ከዛ ተይዘህ እዛ የገባህበትን ሁኔታ ብትገልጽልን።
እንግዲህ ወደ መጀመሪያው እንሂድ። እነሱ ወደ ሰሜን ጎንደር ወልቃይት ጠገዴ ተከዜ የተሻገሩበት ወደዛ ከዛ ላይ ልንጀምር ነው። መነሻው እንግዲህ ጠቡ የተነሳበት እና እነሱ በ1972 ዓመተ ምህረት በታህሳስ ወር ነው ተከዜን ተሻግረው ወደ ወልቃይት የገቡት። እዛ አካባቢ መሀል ወልቃይት ሳይገቡ ተከዜ አካባቢ ሆነው ከተሻገሩ በኋላ በሰላም ለመግባት ነው እንግዲህ ደርግ አብረን እንዋጋ ብሎ ነው ጥያቄ ያቀረቡ። ህዝቡ ግን እናንተ ምንድን ናቸው ሲላቸው እኛ የብሔር ብሔሮችን የመገንጠል መብት አስጠብቀን ትግራይ እንድትገነጠልና ኤርትራ እንድትገነጠል በዚህ ዓላማ በተለይ ትግራይ ለመገንጠል ነው የሚል ሀሳብ ነው የጠየቁት ህዝቡ። ታዲያ ይህንን እኛ ጎንደር ነን፣ እናንተ ትግራይ ማዶ የትግራይ ክፍለ ሀገር ነው። ከትግራይ ወደዚህ ደግሞ ሰሜን ጎንደር የጎንደር ክፍለ ሀገር ነው። እኛ አማራ ነን፣ ከእናንተ ጋር የሚያገናኝ የለንም። ስለዚህ ሀገራችሁ የፍላጎታችሁ ማድረግ ትችላላችሁ፣ ከኛ ግን አትሻገሩብን በሚላቸው ሰዓት 3 ወር ጦራቸው አዘጋጅተው ከ3 ወር በኋላ መጋቢት ወር ነበር መሰለኝ፣ መጋቢት 21 ቀን አስታውሳለሁ። መጥተው ሌሊት ጦርነት ህዝቡን ከፈቱበት፣ አደጋ ማለት ነው። ህዝቡ ተዋጋ ተዋጋ። እንግዲህ ያኔ ተሸንፈው ነው የተመለሱት። ደግመው መጡ። በስድስተኛው ወር ተመትተው ሄዱ። ብዙ ሰዎችን ገድለው ብዙ ንብረት ነው ወርሰው ሄዱ። ብዙ ጀግኖች ወንድሞቻችንን ታፍነው ሄደዋል። እንግዲህ ከዛን ጀምሮ እነሱ እየመጡ እየመጡ ጦራቸው እንትን እያሉ እንግዲህ የገበሬ ነገር እንደምታየው ዛሬ ሲዋጋ ውሎ ነገ በዛ ሲያርስ ነው የሚውለው። በኃይላቸው እንግዲህ ሻዕቢያ እየተደገፉ ነው ያን እንትን የሚሉት። መጥተው አገሩን ተቆጣጠሩት። ህዝቡ ውጊያ አላቋረጠም። ከፋኝ ብሎ ወጣቱ በተለይ ወጥቶ መዋጋት ጀመረ ማለት ነው። በዛን ጊዜ ብዙ ወንድሞቻችን የኔ እኩያና የኔ ታናሽ የሆኑ ወንድሞቻችን በአንድ ቤት አምስት፣ ሶስት፣ አራት ጀግና ያለቀበት ሀገር ነው እና ከዛ በኋላ ኃይላቸው እየተጠናከረ እየተጠናከረ በሚሄድበት ሰዓት የወልቃይት ወጣት በዛን ጊዜ እየተዋጋ ነው ያለው። እንግዲህ እነሱ ያኔ እስከ ሰባት ትውልድ ወርሰዋል፣ ያ ንብረት ማለት ነው። አንድ ልጅ ከወጣ በአንድ ቤት የሰባት ትውልድ የቤተሰቡ ንብረት ይወረሳል። ቤተሰብም ይበቀላሉ የሚባሉትን ይታሰራሉ። ብዙ ጀግኖች ወንድሞቻችን ጠፍተዋል። ብዙ አዛውንቶች ታሪክ የሚያውቁ ጠፍተዋል። ከዛ በኋላ ለ18 ዓመት እየተዋጋ ከቆየ በኋላ ያው አዲስ አበባ በ83 ዓመተ ምህረት ገቡ። እስከዛም ድረስ የወልቃይት ህዝብ፣ የወልቃይት ጠገዴ ህዝብ ጎንደር ሂዶ ነው የተጨፋጨፈው ከወያኔ ጋር። ከዛ በኋላ ጎንደር ከያዙ በኋላ 3 ቀን ነው አዲስ አበባ መግባት የቻሉ። አሁን አዲስ አበባ ከገቡ በኋላ አዲስ አዋጅ አወጡ ማለት ነው። አዲስ እንግዲህ የወልቃይት ጠገዴ ማለት ከደርግ በላይ ሰራዊታችን በብዛት የጨረሰ፣ የትግል ጊዜያችን ያራዘመ ይሄ ህዝብ እስከሆነ ድረስ በዱር በጫካ ያሉ ልጆቻችሁ ምህረት መግባት አለባቸው። ካላስገባችሁ ሰባት ትውልድ እንደገና ትወረሳላችሁ የሚል ስብሰባ ሰብስቦ ህዝቡን የሚል እንትን በሚሉበት ሰዓት ያኔ አባቴ ተነስቶ ነው መልስ የሰጣቸው። አባቴ በጣም ይጠላቸው ነበረ። በጣም የታሪክ ሰው ነው። በጣም በኃይለ ሥላሴ ጊዜ የወረዳው አስተዳደር ፍትራሽ ወንድም ነበሩ። እሱ የጸጥታ ክፍል ነበረ ማለት ነው። ያን ብዙ ለኢትዮጵያ ያገለገለ ሰው ብዙ ታሪክ የሚያውቅ ነው። እና ብዙ ከእነሱ ጋር ሲጣላ ነበር። ብዙ ወንድሞቹ ወገኖቹ ስለጠፉበት እንደገና ዓላማቸው ስለማይደግፍ እና ተነስቶ ጥያቄ በሚላቸው ሰዓት ተናገር ይሉታል። እናንተ ይህን በትግል ዘመናችሁ ውስጥ የወልቃይት ህዝብ ሰባት ትውልድ እንኳን ንብረት የህይወት ውርስ ሰባት ትውልድ ወርሳችኋል። አሁን ደግሞ ስልጣን ይዛችሁ ይህ ነገር በምትቀጥሉበት ማን ነው እናንተን ቁጭ ብሎ የሚጠብቃችሁ ብሎ በሚላቸው ሰዓት ቁጭ በል አሉትና እንዲያውም እኛ የወልቃይት ጠገዴ ወንዱ አንፈልገው መሬቱና ሴቱ ካልሆነ በስተቀር ብለው በአደባባይ ነው የተናገሩ። እና የወልቃይት ጠገዴ ህዝብ ተታለው የዛን ጊዜ እየተታለሉ እውነት መስላቸው ምህረት የገቡ እስካሁን ትግራይ ውስጥ ከ3000 በላይ የሚሆኑ የወልቃይት ወጣት ትግራይ ውስጥ ታስረዋል። ምህረት ያልገቡ ግን ደርግ ቢሄድ መሬታችን ይዞት አልሄድም አንገባም ያሉ ወደ ኤርትራ የሸሹ እስከ ቅርብ ጊዜ እስከ አሁን ያለው ጥይት እየተኮሰ የሚገኘው በእኛ ክፍል በወልቃይት ቦታ ነው። ትግሉ ሳያቋርጥ አቅም አቅቶት ሲዋጋ እስካሁን እስከ ግንቦት 7 ውህደት እስከሚያደርግበት ድረስ ትግል እያደረገ የሚገኝ ህዝብ ነው። እንግዲህ በምትጠይቀኝ ነጥቦች መሄድ ያስፈልጋል ወይስ ልቀጥል? እንዴት ነው?
ቀጥል። ታሪክ ውህደት አሁን መነሻውን ገልጸሃል። አባት ተናገሩ። ህወሓት እንግዲህ ላለፉት 36 ዓመታት የወልቃይትን ማህበረሰብ ለማጥቃት የሄደበትን መንገድ በትንሹ አንስተሃል። ከዛ ወደ አንተ እንዴት ነው ወደኋላ መለስ ብለህ ታሪኩን ለማያያዝ እስቲ ሞክር። አንተ የዛን ጊዜ እድሜ ምን ያህል ነበረ? በእነሱ ቁጥጥር ስር ተይዘህ ወደ ትግራይ ከመሬት በታች ወይም underground እስር ቤት ውስጥ የታሰርክበት?
አዎ፣ እንግዲህ ያኔ ብዙ ጀግኖች ወንድሞቻችን ቤተሰቦቻችን አልቀዋል። አባቴ ደግሞ በጣም የሚቃወማቸውና በጣም እንትን የሚላቸው ስለነበረ፣ እሱ ትልቅ ሰው ስለነበረ ትኩረት ያደረጉ ወደ ቤተሰቡና ወደ ንብረት ነው። ብዙ ንብረት ተወርሰዋል። እኛ በዚህ አማካኝነት በዛን ጊዜ ከኔ ጋር የሄዱ ወደ 12 ሰዎች እንሆናለን። ሁላችን ጓደኛሞች እና family ነን። በ76 ዓመተ ምህረት ነው ታስረን ወደ ትግራይ የሄድነው ማለት ነው።
እድሜ ስንት ይሆናል በዛን ጊዜ?
እድሜ ከ18 ዓመት አይበልጥም። 18 ዓመት ሊሆነኝ ነው ያኔ ማለት ነው። እና የዛን ጊዜ የቤተሰቦቻቸው መሳሪያ ደብቀዋል። ቤተሰቦቻቸው ስለጠፉባቸው ይበቀላሉ በሚል ነው። እንደገና ደግሞ የደርግ የኢሰፓ ዋና ደጋፊ ናቸው። ወጣቶችን እየመለመሉ ወደ ከፋኝ እየላኩ ናቸው የሚል ብቻ የተጠቂውን ቤተሰብ ጨርሶ ለማጥፋት የሚያደርጉት ዘዴ ነው። በዚህ ነው የታሰርነው። እዛው በኋላ ከ2 ዓመት በላይ እስር ቤት ቆይቻለሁ። ትግራይ ውስጥ አስገዴ ድጓድጉኒ ይባላል ቀበሌው። የትግራይ አውራጃ ነው አስገዴ ውስጥ ማለት ነው። አስገዴ ወረዳ ማለት ነው።
አስገዴ ወረዳ ላይ።
እና underground ነው መሬቱ፣ በጣም ከ3500 እስረኛ የነበረበት ነው። መሬቱ ተቆፍሮ፣ ተራራው ተቆፍሮ መሬት ላይ ነው የተሰራው የእስረኛው ቦታ፣ በጣም ዘግናኝ የሆነ። የዛን ጊዜ ለሚፈልጉት ሕክምና ይሰጡታል፣ ለሚፈልጉት በመርፌ ይገሉታል፣ ለሚፈልጉት በፖለቲካ ያስተምራሉ። እዛ ደግሞ ከመታሰር እንታገላለን የሚሉ ነበሩ። ለትግል ወጣቶችን ለመመልመል ይፈልጉ ነበረ። እና በዚህ በሰንሰለት ታስረን ነው ዛሬ በዚህኛው ያለው ጓደኛ ሲሞት እስከ 3 ቀን የሚያነሳው የለም። ነገ በዚህ ያለው በግራ ጎን ያለው ይሞታል። ነገ በስቲያ በፊት ያለው ይሞታል። በኋላ በዚህ አይነት በጣም በስቃይ ነው ያለፍነው ማለት ነው። ከዛ በኋላ ካድሬዎች እየገቡ ያስተምሩ ነበረ። ወጣቶችን እዛ ይመለምሉና እያስፈራሩ ለትግል ያወጡ ነበር። ትፈታላችሁ፣ መታገል አለባችሁ ከኛ ጋራ ምናምን እያሉ፣ ወጣቶች ደግሞ ከዛ የታሰሩትን ደግሞ ብዙ ግፍና መከራ ስለሚያዩ ይሻለናል፣ ወጥተን ደጅ መሞት ይሻለናል እያሉ ለትግል የሚወጡም ነበሩ። እና ያን በሚያስተምርበት ጊዜ ስለ ኤርትራ መገንጠል፣ ስለ ትግራይ መገንጠል ካድሬ ካስተማረ በኋላ ያልተረዳችሁ ነገር ካለ ጠይቁ ይላል። ያኔ እኔ በጣም ቤተሰቦቼ ከኔ በፊት ሁሉ ሂደው ቀርተዋል። መመለስ እንደሌለ አውቃለሁ። መሞቴ ነው እንግዲህ የምሞትበትን ሰዓት ብቻ እንዲፋጠንልኝ ብቻ የማስብ ነበርኩ እና በጣም በድፍረት እንትን የምናገር ነበርኩ እዛ እስር ቤት ማለት ነው። ተስፋ የመቁረጥ እንጂ ድፍረት እንኳ ተስፋ የመቁረጥ እና በምጠይቅበት ሰዓት እስኪ ጥያቄ ብዬ ስጠይቀው ኤርትራ ምናልባት ወደብ ስላላት መገንጠል ትችላለች፣ ትግራይ ምን ይዛ ነው የምትገነጠለው በምለው ሰዓት ትግራይ አላት እንጂ ወደብ፣ ከወደብ በላይ የሚያገላግል ድንግል መሬት አላት ይለኛል። ከየትኛው ነው ስለው ይሄ ሱዳን መለሽ ያለው የትግራይ መሬት ይሄ ድንግል ነው፣ ከወደብ በላይ ያገለግላታል፣ ስለዚህ መገንጠል ትችላለች ይለኛል። እሺ ይሄ የምትለው ያለ ሱዳን አካባቢ መላሽ የምትለው ወልቃይት ጠገዴ ሰሜን ጎንደር ነው አይደለም አልኩት። አዎ ይለኛል። ታዲያ ይሄ ወልቃይት ጠገዴ ነው። ይሄ የእናንተ ድርጅት እንዳስተማርከን የሁሉ ብሔር ብሔረሰቦች መብት የሚያስከብር ነው ብለህ አስተምረናል። ስለዚህ ይሄን የምትለው መሬት እኛ የምናውቀው እስካሁን ያለው በጎንደር ክፍለ ሀገር ነው። ይሄን መሬት ቆርጦ ወደ ትግራይ ማድረግ የጎንደር መብት አልተጣሰም ወይ በሚለው ሰዓት በጣም ነው የተቆጣ። እና አትቆጣ እንጂ ጠይቁ ብለሃል፣ ፍቃድ አግኝተን ካንተ ነው ስላልተረዳው ጠይቄያለሁ እና መልስ ነው የምትሰጠኝ፣ ለምን ትቆጣለህ ስለው ይሄ እኮ የድሮ ባለስልጣናት የአማራ ባለስልጣንና የአማራ ቁጭላ የሆኑ የትግሬ ባለስልጣኖች ወፍራም መሬት ለአማራ ስስ መሬት ለትግራይ አድርገውት እንጂ ድሮ ትግራይ ነበር ይለኛል። ይሄማ ጥሩ ታሪክ ያለው አይደለ? እሺ ታዲያ ጊዜ ይኖረዋልና በየትኛው ዘመንና በየትኛው ዓመተ ምህረት ልትነግረኝ ትችላለህ? ማን በየትኛው መንግስት እንደነበረ ስለው በጣም ተቆጣ፣ የባሰ ተቆጣ ማለት ነው። ስለዚህ ጨርሻለሁ ብሎ ይሄዳል ማለት ነው። ያንን ወደ የእስር ቤቱ ዋና ፍርድ ቤት የኢትዮጵያን ደም የጠጣ ህዝቡን ሲጨርስ የነበር ታደሰ የሚባል ነበር ፍርድ ቤቱ። እንግዲህ ሌሊት ቁጭ ብሎ መብራት የሚያደርግ በምርመራ ሰው ሲያሰቃይና ሲገድል የሚያደርግ አጠቃላይ የባዶ ስድስት ማለት ነው።
የባዶ ይሄ ማለት እዚህ የእስር ቤቱ በሙሉ አለቃ የነበረው ነው ታደሰ።
አዎ። ከዛ እንግዲህ ሪፖርት ተደርጓል።
የአባቱ ስም ማን ነው? ታደሰ መሰረት የሚባል የማዕከላዊ ወንጀል ምርመራ ማሰቃያ ዋና መሪ አለ። አሁንም እሱ ነው እንዴ?
ቀይ ነው፣ ረጅም ያኔ ቀይ ነው፣ በጣም ረጅም ነው፣ ቀጭን ነው ያኔ። አሁን ሊወፍር ይችላል። አባቱ ስም አላውቀውም እንጂ ታደሰ ነው የሚባለው። ቀይ ነው፣ በጣም ቀይ ነው። እና ያነ በሶስተኛው ቀን ምርመራ ክፍል አለን።
እሺ ቀጥል።
እንግዲህ ሌሊት ሰዓት እላፊ ሲሆን ሰው እየታሰረ ይወጣል። በዛ የሚቀር ይቀራል፣ በዛ ተደብድቦ የሚመጣ ይመጣል። እንግዲህ ጓደኞቻችን እዛ በፊት የገቡ የቆዩ አሉ። ብዙ ተስፋ የሚያስቆርጥ ነገር ነግረውናል። በሚያስሩ ሰዓት እጆችህ ይሄ የኋላ እጆችህ በኃይል ነው ወደኋላ ስበው እንትን የሚሉ የሚሰበሩ እንትን ናቸው የሚሰበር አለ እጃቸው ወደኋላ በኮረንቲ መሳይ ነው። አሁን እንዲህ እጅህ ሲስቡህ በኋላ በደንብ ከሰጠሃቸው ብዙ የተሰበሩ ሰዎች አሉና መጠንቀቅ ያስፈልጋል። እንደዚህ ሲያወጉን ነበር እዛ እስር ቤት። እኔ በሶስተኛው ቀን ተጠራሁና ሌሊት እጄ ለማሰር በሚሞክርበት ሰዓት አንደኛው ሽጉጥ የታጠቀ ነው፣ ሁለተኛው የእሱ ጠባቂ ክላሽን የያዘ አለ እና እጄን ላለመስጠት እንደዚህ ስታገል እሱ በኋላ ሆኖ ነው የሚያስረኛል። እንግዲህ እንዲህ ወደኋላ እኔ እንደዚህ በምልበት ሰዓት ያኔ ገና ትንሽ ነኝ፣ በጥፊ ይመታኛል ማለት ነው። ቁጭ ብዬ ነው ያለው፣ እንግዲህ እሱ ቆሞ ነው ያለው። በጥፊ ሲመታኝ ምንም አይታወቀኝም። በእውነት እንደዚህ ብዬ ስናገር ሰው እንትን ይመስለዋል፣ ግን ጓደኞቼ ሀገሬ ሁሉ ያውቀዋል ማለት ነው። ተነስቼ አንገቱን አንቄዋለሁ፣ አይታወቀኝም። እንደ በሰከረ በቃ ህልም መስሎ ይታኛል። አንገቱን አንቄዋለሁ። ለካ ሰውየው ሽጉጡን በሚይዝበት ሰዓት አንድ እጁን ሽጉጡ አጣብቄ ይዤዋለሁ። ያነ ልቀቅ እያለ ሳንጃ ወጥሮ ይቀርባል፣ ይሳባል። ምንም አይታወቅ ህልም መስሎ ይታየኛል። እና አንገቴ ላይ እዚህ ሁለት በሳንጃ ወቅቶኛል። እንደገና ደግሞ አያለቅም በምልበት ሰዓት ይኸው እዚህ ይታያል።
አዎ ይታያል።
እዚህ በእንትን የተመታሁት ነው ማለት ነው።
ትልቅ ጠባሳ ነው ደረት ላይ ምንድን ነው?
አዎ፣ በሰደፍ የተመታው ነው።
የመሳሪያ ሰደፍ እንደዚህ ያደርጋል እንዴ?
አዎ፣ ይሄ አጥንቴ አሁን ሰባራ ናት፣ ደም በብዙ ስላልወጣ ያኔ ወደ ውስጥ ነው እንትን ያለው።
ተሰብሯል።
አንድ አመት ተሰቃይቻለሁ።
ጉሮሮህን በሳንጃው ከወጉ በኋላ እንዴት ነው ድጋሚ በሰደፍ የሚመቱ?
ይኸው ይታያል፣ በሰላለ የዚህ ይታያታል።
የዛኔ አዎ።
ይታያል። የሳንጃ ናት እቺ። ይሄ በሰደፍ ነው፣ በእንትኑ ነው፣ በአፈሙዙ ነው የመታኝ ማለት ነው። እና ያኔ ለቅቄ ወድቅ ያለው ማለት ነው። አይታወቀኝም። ከሰዓት በኋላ ሰውነቴን በማገኝበት ሰዓት አስነስቶ ወደ ፍርድ ቤት ወሰዱኝ።
ሐኪም ቤት ሳትሄድ፣
ሰውነቴ ላይ ደም ደምቷል።
ሕክምና ሳታገኝ
ቀጥታ ወደ ፍርድ ቤቱ ህይወቴ ከተመለሰ በኋላ አስነስተው ወደ ፍርድ ቤቱ ወስደውኛል። ምንድን ነው ሲላቸው ከላሽን ነጥቆ ሊሄድ መታ ነው ምናምን አሉ።
ይሄ ህዝብ ካሳውን ዋጋውን ማግኘት አለበት። እንዴት ነው የደከመበት ቦታ ነው። መንግስት አለ ድካሙ ያ ድካሙን ዋጋ ሳይከፍል የዛን የሰው ንብረት እንዴት ይወሰዳል? እንዴት ይቀማል? በእግዚአብሔርም በኩል በሰውም በመንግስትም በኩል ነው። አንድም ሁሉ አላገኘንም። ነው 5 ሳንቲም አላገኘንም። ደግሞ ህብረተሰቡን ጠይቁ። ቀላል ህብረተሰብ አይደለም። በዚህ በቦታ ላይ ግብርና በግብርና የኖረ፣ አዎ፣ አለ ውሃ የኖረ፣ አለ መብራት የኖረ ህዝብ ነው።
ነገ አማሮች እኮ ቢወጡ ሌላው የሚቀረው እኮ ደግሞ ቀጣዩ ጎሳ ላይ ነው የሚሆነው ማለት ነው። ስለዚህ
Projection ኑና እንትኑን እኩል ያልመጣው እሱን ፈትሸነዋል። ፈተሽን ስንል መጀመሪያ ነገር እንግዲህ መረጃ የሚፈተሸው ራሱን consistency ውን ነው የምታየው። Consistency ማለት የጾታ ስብጥር ትክክል መጣ፣ ምንም ችግር የለበት። ከዛ የእድሜ composition ታያለህ። ችግር ቢኖርበት የአንዱ ወገን ወይ አብጦ ታገኘዋለህ። ምንም በጣም ቆንጆ demographically ችግር የለውም። የብሔር ተዋጽኦም አየን እዛ አካባቢ ድሮ ከነበረው ጋር ነው እንግዲህ የምናስተያየው። ድሮ የነበሩት ብሔር ብሔረሰቦች አሁንም አሉ። Proportion ኣቸው እንዳለ ነው። ምንም religion ኑንም አየን፣ ሃይማኖቱን ሁሉንም አየን። And then አማራው ወደ ሌላ ክልል ፈልሷል ወይ የሚለው ጋም ገባን። እሱንም አየን። አዲስ አበባ ላይ ድሮ ከነበረው አዲስ አበባ ውስጥ እንግዲህ ትልቅ ቁጥር አለ አማራ ብሔር ስናይ ከድሮ አይነት proportion ነው።